የምትፈልገውን ሳይሆን የሚያስፈልግህን ይሰጣል። አንተ ተስፋ ቆርጠህ ከዚህ በኋላ አልችልም ብለህ ስትተው እግዚአብሔር ግን መስራት ይጀምራል። የሚገርማችሁ Bible ውስጥ ዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ የመጀመሪያውን ታሪክ ምድር ላይ ሲሰራ ኢየሱስ ክርስቶስ ወይን ጠጃቸው አለቀባቸው ብላ ነገረችው እናቱ። ከዛ ሰዓት ያልደረሰ ማለት ጠጅ ወይኑ አለቀ በኋላ ክርስቶስ ኢየሱስ እነሱ ተስፋ በቆረጡበት ሰዓት ምንም ማድረግ የማይችሉበት ሰርቶ የማያደርሱበት ጊዜ ነበር። በዛ ሰዓት ዛሬውኑ ተነስቶ ጠጁን መስራት አይችሉም። ያላቸው አማራጭ ቁጭ ብለው ሰው የሚላቸውን ነገር መጠበቅ ብቻ ነበር እድላቸው። በእነሱ እሳብ፣ በእነሱ ቋንቋ፣ በእነሱ አስተሳሰብ ምንም ማድረግ አይቻልም፣ ምንም መስራት አይቻልም። ኢየሱስ ክርስቶስ ግን እነሱ በተስፋ በቆረጡበት ሰዓት መጣ እና ታምር ሰራ። በጣም የገረመኝ ነገር እግዚአብሔር የሆነ ስራ ለመስራት የማንንም ደባል አይፈልግም። ያንተን እውቀት፣ ያንተን ማንነት፣ ያንተን ችሎታ፣ ያንተን ሀብት፣ ያንተን ዘመድ ምንም አይነት ነገር ደባል አያደርግም። እሱ ብቻውን ራሱን አምኖ ስራ ይሰራል። አንተም እሱ ላይ ተስፋን ካደረግ ይሳካልሃል። የምትፈልገውን ሳይሆን የሚያስፈልግህን ይሰጣል። ተባረክ። የምትፈልገውን ሳይሆን የሚያስፈልግህን ይሰጣል። አንተ ተስፋ ቆርጠህ ከዚህ በኋላ አልችልም ብለህ ስትተው እግዚአብሔር ግን መስራት ይጀምራል። የሚገርማችሁ Bible ውስጥ ዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ የመጀመሪያውን ታሪክ ምድር ላይ ሲሰራ ኢየሱስ ክርስቶስ ወይን ጠጃቸው አለቀባቸው ብላ ነገረችው እናቱ። ከዛ ሰዓት ያልደረሰ ማለት ጠጅ ወይኑ አለቀ በኋላ ክርስቶስ ኢየሱስ እነሱ ተስፋ በቆረጡበት ሰዓት ምንም ማድረግ የማይችሉበት ሰርቶ የማያደርሱበት ጊዜ ነበር። በዛ ሰዓት ዛሬውኑ ተነስቶ ጠጁን መስራት አይችሉም። ያላቸው አማራጭ ቁጭ ብለው ሰው የሚላቸውን ነገር መጠበቅ ብቻ ነበር እድላቸው። በእነሱ እሳብ፣ በእነሱ ቋንቋ፣ በእነሱ አስተሳሰብ ምንም ማድረግ አይቻልም፣ ምንም መስራት አይቻልም። ኢየሱስ ክርስቶስ ግን እነሱ በተስፋ በቆረጡበት ሰዓት መጣ እና ታምር ሰራ። በጣም የገረመኝ ነገር እግዚአብሔር የሆነ ስራ ለመስራት የማንንም ደባል አይፈልግም። ያንተን እውቀት፣ ያንተን ማንነት፣ ያንተን ችሎታ፣ ያንተን ሀብት፣ ያንተን ዘመድ ምንም አይነት ነገር ደባል አያደርግም። እሱ ብቻውን ራሱን አምኖ ስራ ይሰራል። አንተም እሱ ላይ ተስፋን ካደረግ ይሳካልሃል። የምትፈልገውን ሳይሆን የሚያስፈልግህን ይሰጣል። ተባረክ።